قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني.
عين حمئة ገብታ አታውቅም የሚል ነገር ነው የሚያነሱት ክርስቲያን ወገኖቻችን። እና እውነት ቁርአን ፀሐይ ምንጭ ውስጥ ትጠልቃለች የሚለውን ነገር አብረን እንመልከት። Okay፣ ይህን ነገር ለማብራራት መጀመሪያ እስልምና አስተምህሮት እንዲሁም ሙፈሲሮች ምን ብለው ተረጎሙት የሚለውን ነገር እስቲ አብረን እንመልከት። አሁን የማነብላችሁ ተፍሲር ኢብኑ ከሲር ነው። ምን እንደሚል እንመልከት። አንዴ በኪታቡ ላውጣላችሁ፣ ተመልከቱ። ምን ይላል? ይታያችኋል ብዬ አስባለሁኝ። አንዴ وجدها تغرب في عين حمئة የሚለውን ሲያብራሩ ምን አሉ? أي ማለትም አሉ رأى الشمس ፀሐይን ተመለከተ፣ في منظره በሱ እይታ ፀሐይን ተመለከታት፣ تغرب في البحر المحيط በውቅያኖስ ውስጥ በባህር ውስጥ ስትጠልቅ አያት። በማን እይታ? በዙልቀርነይን እይታ ማለት ነው። وهذا ይሄ ነገር شأن ጉዳይ ነው። كل من انتهى إلى الساحل يراه ሁልጊዜ ወደ ባህር ዳርቻ የሄደ ሰው ያየዋል። ማለትም እስቲ ይሄን ፎቶ ላሳያችሁና ይሄ መቼም የባህር ዳርቻ ወይም ደግሞ beach ነው፣ የባህር ዳርቻ ማለት ነው። Okay፣ አንድ ሰው የባህር ዳርቻ ላይ ቆሞ ቢመለከት ፀሐይ እየገባች የሚታየው እንደዚህ ብሎ ነው። Okay፣ ታያችኋ፣ እንደዚህ ነው የሚታየው ማለት ነው። ፎቶዎች አሉ። ይሄ መቼም አሁን sunset ነው፣ ሁላችንም እናየዋለን። በትክክለኛውም አለ፣ ወደ ባህር ዳርቻም ሂዶ የሚያውቅ ሰው ያየዋል። እንዲሁ ነው፣ ተራራ ላይ ነው በደንብ ይታያል። እና ይሄ sunset ነው። ስለዚህ ዙልቀርነይን ይሄ ነገር ተመለከተ። ምን ተመለከተ? ፀሐይ ስትጠልቅ ተመለከታት። አሁን ይሄ ለሚያይ ሰው ፀሐይ የት ናት ብትለው ፀሐይ ገባች፣ ፀሐይ ውሃ ውስጥ ገባች ይላል አይደለ? ግን ቁርአኑ ያለው ምንድን ነው? በሱ እይታ وجدها አገኛት። ማን ያገኛት? ዙልቀርነይን تغرب እየገባች في عين حمئة በውሃው ወይም ደግሞ በምንጭ ውስጥ እየገባች አያት። በማን እይታ? በዙልቀርነይን እይታ። አንድ ሰው ባህር ዳርቻ ላይ ቆሞ ቢመለከት እንዴት ነው የሚታየው? እንደዚህ ነው የሚታየው አይደል? ይሄ ፎቶ ይሄ sunset ነው። እንደዚህ ነው የሚታየው። ፀሐይ እየገባች እንደዚህ ነው የሚታየው። ሴት እየገባች ነው ሲባል ያ ውሃ ውስጥ እየገባች ነው የሚለው የሚመለከተው ግለሰብ ማለት ነው። ስለዚህ ጋር እንደምናየው የተፈለገበት ይሄ ነው። ሙፈሲርን ጨምር። አሁን እንደማነበ ተፍሲር አልበገዊ ምን እንደሚል እንመልከት። Okay፣ አንዴ أي عند العين عند ይሄ አይደለም። ቆይ ከፍ ልበልና አንብብላችሁ። Okay፣ ምን እንደሚል እንመልከት። قال القتيبة يجوز أن يكون معنى قوله ማለቱ ይፈለግበታል ወይም ደግሞ ይበቃል አሉ። في عين حمئة በ عين حمئة ወይም ደግሞ በውሃ ውስጥ ገባ የሚለው አሉ። أي عندها عين حمئة ውሃ አለች። أي في رأي العين በአይን እይታ፣ በአይን እይታ፣ በአይን እይታ ምን እየሆነ ታየው? ፀሐይ ውስጥ ፀሐይ ውሃ ውስጥ የገባች ታየው። ሁሉ ይሄ ደግሞ ይሄ ነገር ደግሞ ሁሉም ሰው ወደ ባህር ዳርቻ ሄደ ሰው በሙሉ የሚያገኘው ክስተት ነው ወይም ደግሞ የሚመለከተው ክስተት ነው እንጂ እውነት ፀሐይ እዛ ውስጥ ትገባለች ማለት አይደለም። Okay፣ አሁንም ልቀጥልላችሁ። Okay፣ ምን እንደሚል እንመልከት። እሺ፣ አሁን ደግሞ ተፍሲር ጠንጣዊ ምን እንደሚል አንብብላችሁ። أي رآها في نظره በሱ እይታ ተመለከታት። عند غروبها ፀሐይ ስትጠልቅ ተመለከታት። ማነው ተመልካቹ? ዙልቀርነይን በሱ እይታ። كأنها تغرب في عين حمئة በውሃ ውስጥ ስትገባ ተመልካቹ ዙልቀርነይን። وإن لم تكن هي في الحقيقة كذلك በትክክለኛው ይሰማችኋል። በትክክለኛው እንደዛ ባይሆንም ለሱ ግን እንደዛ ታየው። ለሱ እንደዛ ታየው። አሁን ምሳሌ አንድ ሰው ባህር ዳርቻ ላይ ቆሞ ቢመለከት እንደዚህ ነው የሚታየው። ቆሞ ሲመለከት ፀሐይ የገባች ነው የሚታየው። በሱ እይታ እንደዛ ታየው። ይሄ ግን ትክክለኛው እይታ አይደለም። ለምን ፀሐይ ውሃ ውስጥ የገባች አይደለም። Okay፣ ተመልከቱ። وإن لم تكن هذه في الحقيقة በትክክለኛው كذلك እንደዚህ ባትሆንም ግን በሱ እይታ እንደዛ ታየው ማለት ነው እንጂ ፀሐይ እዛ ውስጥ ትገባለች የሚል ትርጓሜ የለውም ማለት ነው። አሁን ተፍሲሩን ወሰል ጨምርላችሁ ማስረጃ ሲበዛ ጥሩ ስለሆነ ማለት ነው። حتى إذا وصل ذو القرنين ዙልቀርነይን በደረሰ ጊዜ إلى مغرب الشمس ወደ ፀሐይ መግቢያ በደረሰ ጊዜ وجدها አገኛት في مرأى العين በአይን እይታ፣ በአይን እይታ كأنها تغرب في عين حارة ذات طين በጥቁር ወደሆነ ምንጭ ውስጥ ስትገባ ተመለከተ። Okay፣ በማን እይታ? في مرأى العين በአይን እይታ ነው እንጂ በትክክለኛው ፀሐይ እዛ ውስጥ ትገባለች እያለ አይደለም፣ እያለ አይደለም ቁርአኑ ማለት ነው። ለምን አንድ ሰው ባህር ዳርቻ ሄዶ ቢመለከት ይሄ እንደዚህ ነው የሚያየው። እንዲሁም ደግሞ ሌሎች ፎቶዎች አሉ። ምሳሌ አንድ ሰው ባህር ዳርቻ ቢሄድ እንደዚህ ነው የሚመለከተው። Okay፣ ታዲያ እቺ እውነት ፀሐይ እንደዚህ ነው እንደምትገባው ከተላ ትክክለኛው እይታ አይደለም። ይሄ እኛ የምናየው እይታ ነው ማለት ነው።
ይሄ ግልጽ ይመስለኛል። ይሄ ግልጽ ከሆነ ያው ክርስቲያን ወገኖቻችን ቁርአን ፀሐይ ውሃ ውስጥ ይገባል ብሎ የሚያስተምሩት ትምህርት ውሸት እንደሆነና ይሄ በዙልቀርነይን የተመለከተው እይታ እንደሆነና ሁላችንም ባህር ዳርቻ ላይ ብንቆም የምንመለከተው እይታ እንደሆነና ይሄ ፎቶዎቹን ያሳያችሁ ያለሁት የሚመለከተው እይታ እንደሆነና ትክክለኛው ይሄ እንዳልሆነ ወይም ደግሞ ትክክለኛው እይታ ይሄ እንዳልሆነ ሙፈሲሮች የተናገሩትን አሳይቻቸዋለሁ። ምን በሚል وإن لم تكن هذه في الحقيقة كذلك እንደዛ ባትሆንም የሚያዩ ሰው የማየው ወይም ደግሞ ተመልካቹ የሚመለከተው ምንድነው? ፀሐይቱ እየገባች ነው የሚመለከታት። ነገር ግን ለማን ነው? ለተመልካቹ ነው የሚታየው ማለት ነው እንጂ ትክክለኛው እሱ አይደለም። ያው وإن لم تكن هي في الحقيقة كذلك በትክክለኛ መንገድ እንደዛ ባትሆንም ብሎ ያስቀምጣል። ስለዚህ ግልጽ ይመስለኛል። ነገር ግን እስቲ Bible ምን ይላል፣ የሰራዊት ጌታ እግዚአብሔር ቃል ምን ይላል የሚለውን ነገር እንመልከት። መጽሐፍ ቅዱስ ከፍተን መጽሐፈ ነገሥት እንሂድና እስቲ እውነት መጽሐፍ ቅዱስ እንደዛ ይላል የሚለው ነገር እንመልከት። መጽሐፈ ወልደ ነዌ ክፈትላችሁ። የሙሴ አገልጋይ የነበረ ግለሰብ ነው። ያው ከመጽሐፍ ቅዱስ አንድ አካል ነው። ምን እንደሚንመለከት ተመልከቱ። መጽሐፈ ኢያሱ ወልደ ነዌ ነው። ይታያችኋል ብዬ አስባለሁ። ምን እንደሚል ተመልከቱ። ከምድረ በዳም ማለት ምድረ በዳው እዚህም ከሊባኖስ ጀምሮ እስከ ድረስ እስከ ኤፍራጥስ ድረስ የኬጢያውያን ምድር ሁሉ እስከ ፀሐይ መግቢያ እስከ ታላቁ ባህር ድረስ ዳርቻችሁ ይሆናል አለ። ምን አለ? እስከ ፀሐይ መግቢያ፣ ፀሐይ የምትገባው ነው ከተባለ ታላቁ ባህር ድረስ ዳርቻችሁ ይሆናል አለ። ሰምታችሁ ከሆነ ምንድን ነው ያለው? እስከ ፀሐይ መግቢያ እስከ ታላቁ ባህር ድረስ አለ። ፀሐይ መግቢያ ታላቁ ባህር። ስለዚህ በክርስትና አስተምህሮ እሱ ምን እያለ ያለው? ታላቁ ባህር ፀሐይ ትገባለች ከተባለ ታላቁ ባህር ውስጥ ምን አለ? እስከ ፀሐይ መግቢያ፣ ፀሐይ መግቢያ የት ነው ከተባለ እስከ ታላቁ ባህር ድረስ ብሎ ቃል በቃል አስቀምጥለ። ክርስቲያኖች ይህን ብላችሁ ታስረዱናላችሁ። እንዲሁም ደግሞ ልጨምርላችሁ ያው ብዙ ጉዶች አሉ። ነገር ግን እዚህ ጋር ጊዜያችን አንፈጅም። Just ግን የነሱ መጽሐፍ ምን ይላል የሚለው ነገር የተመለከተ ስለሆነ ማለት ነው። መጽሐፈ ነገሥት ምን እንደሚል እንመልከት። ተመልከቱ። በሰራዊቱ መካከል ፀሐይ ስትገባ ንጉሱ መቷልና እያንዳንዱ ወደ ከተማው እያንዳንዱም ወደ አገሩ ይሂድ የሚል ጩኸት ሆነ ይላል። ምን አለ? በሰራዊቱ መካከል ፀሐይ ስትገባ። ታዲያ ፀሐይ በሰራዊት መሃል ትገባለች እንደ ክርስቲያኖች? ይሄን ጥያቄ አንጠይቃችሁም። ለምን? ለሚመለከተው ሰው ሰራዊቱ ሲቆም ፀሐይ በነሱ ጀርባ ሆና የሚታየው አይደለ? ይሄ ለሱ እይታ ነው እንጂ ትክክለኛው አይደለም። ግን እናንተ ይሄን ጥያቄ ጠይቃችሁ መጽሐፍ ቅዱሳችሁ ምን ይላል? በሰራዊት መካከል ፀሐይ ስትገባ ይላል። ስለዚህ ፀሐይ በሰራዊት መካከል ትገባለች ማለት ነው። ግን አያችሁ ምን ያክል ግጭት ነው። ስለዚህ ቅጥፈታችሁን አቁሙ። ብቃቱ ካላችሁ መታችሁ ተወያዩ። ቁርአን እንደዛ የሚል አስተምሮ የለውም ነው። ባረከላሁ ፊኩም። ሌላ ቦታ እየተጠራ ስለሆነ ልወጣ ነው። ቀጥሉ። ሰላም አለይኩም።
ሰላም ወራህመቱላሂ ወበረካቱ። ጀዛከላህ ወንድማችን አብዱልከሪም።
እኔ ብቻ ነው ያለሁት ወር እኔ ጋር ብቻ ስለማይታየኝ
ያ አንተ ነህ ያለው።
ወጥተዋል። ኢንሻአላህ።
ግን አንተ ብቻ አይደለክም። እኔ ያለው ጀሞ አለች።
አዎ እኔም አለሁ በነገራችን።
አይ
ዛሬ
አይ ማለት
ሞከር።
ይሰማችኋል?
አዎ።
ይሰማል።
ወላሂ ኔትወርክ በጣም አዛ እየሆንን ነው። أعوذ بالله من الشيطان الرجيم። በግድ ነው አሁን ራሱ የገባሁት። አዛ ነው እዚህ። እሺ ጥሩ እንግዲህ ይህን ነገር ካለን እንግዲህ في عين حمئة የሚለውን በተመለከተ ያው በደንብ አድርጎ ዘርዝሮታል ኢምራን። እስኪ የተወሰነ እኔም ለማለት እሞክር ማለት ነው። ይህ ርዕስ እንግዲህ ያው እነሱ ከሳይንስ ጋር እስልምና ከሳይንስ ጋር ይቃረናል የሚል ሙግት በማምጣት ከሚናገሩባቸው ከሆኑ ይሄ ለማጋጨት ከሚሞክሩባቸው ከሆኑ ንግግሮች መካከል አንዱ ነው ማለት ነው። ይህ አያ እንግዲህ የሚያመላክተው ምንን ነው? አፍዋን አቋረጥኩባቸው። ምን ይላሉ ዑለማዎች በዚህ ላይ? ቁርጡቢ ረሒመሁላህ ምን ያሉ? ليس المراد أنه انتهاء إلى الشمس مغربا ومشرقا። ይህ እንግዲህ በምስራቅም ይሁን በምዕራብ የዚች የፀሐይ መጥለቂያ መጨረሻዋ ነው ማለት አይደለም። حتى إذا وصل جرمها።
ተቋረጠ። ተቋረጠ።
ልቀጥለው? ሳራ አንቺስ?
አዎ ምንም የተለየ ነገር አልጨምርም። ያው ከእሱ እይታ አንጻር ነው።
መጥቻለሁ። አፍዋን።
እሺ ጨምር።
እሺ እንግዲህ ይህ ማለት ተናግሮታል መሰለኝ፣ ወላሁ አለም። ኢምራን እኔ ያልሰማው ማለት እንደጨረስኩኝ ቀጥታ ኔትወርክ ነው ያስወጣኝ ማለት ነው። ኢማም አልቁርጡቢ ረሒመሁላህ ምን ይላሉ? ይህ ነገር አሁን እንደሚታሰበው የዛች ምንድነው የዚች የፀሐይ ማለት አይደለም ማለት ነው። لأن معها السماء حول الأرض من غير أن تلتصق بأرض وهي أعظم من أن تدخل في عين من عيون الأرض። እንግዲህ ፀሐይ ማለት ምድር ላይ ካሉ ከሆኑ ምንጮች ልትገባበት የምትችልበት የሆነ አይነት ይዘት ያላት አይደለችም። በጣም ትልቅ ፍጥረት ናት። بل هي أكبر من الأرض أضعافا مضاعفة፣ እጥፍ እጥፍ ከምድር ይበልጥ ትልቅ የሆነ ይዘት ያላት የሆነች ፍጥረት ናት ብለው ይናገራሉ። بل المراد أنه انتهاء إلى آخر العمارة من جهة المغرب ومن جهة المشرق፣ በምስራቅም ይሁን በምዕራብ ጫፍ ድረስ መሄድንና ያ የደረሰበት የሆነው ጫፍ የተመለከተውን የሆነውን ነገር ለማመላከት እንጂ ይህንን የተናገረው አላህ ሱብሓነሁ ወተዓላ ያ ጫፍ በእውነትም ፀሐይ የምትጠልቅበትና የምትገባበት ነው ለማለት አይደለም ብለው ያስቀምጣሉ ማለት ነው። ይህንን በማስመልከት እንደውም ሰዓዲይም ተመሳሳይ ንግግሮችን ተናግረዋል። ልክ እንደዚህ ኢብኑ ከሲርም ሼክ ሙሐመድ አሚን አሸንቂጢ ረሒመሁላህ ፊ አድዋኢል በያን ላይም ይህንን ተናግረዋል ማለት ነው። አላህ ሱብሓነሁ ወተዓላ በሰማነው ተጠቃሚዎች አላህ ያደርገን። ወላሁ አዕለም። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ኡስታዝ ግባ። እሺ ጥያቄ ካለ መጠየቅ ትችላላችሁ ገብታችሁ ኢኽዋኒ ወአኸዋት።
አዎ ሰዓት ስለሄደ ለጥያቄ እናድርገው ይመስለኛል።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም
ሰላም ናችሁ ያ ጀማዓ? ሰው የት ሄዶ ነው?
አልሐምዱሊላህ።
ፈጡም የለች ዛሬ እኮ ስትኖር ነው የሚመጣ። ምክንያቱም
ሰው ዛሬ የለም።
Okay።
እዚህ ጋር ለመጨመር ያህል ተብራርቷል Islamic side ኡ ግን እንዴት ነው Bible ኡ side ላይ እኔ አልሰማሁም። ምናልባት ተነስቶ ሊሆን ይችላል አላውቅም። ግን ምናልባት እዚህ ኡስታዝ ያወራው መጨረሻውን ሰምቻለሁ እና ታዲያ እነሱ side ላይ እንዴት እናየዋለን ሲባል እነሱ መጽሐፍ ላይ መጽሐፍ መክብብ ምዕራፍ 1 ቁጥር 5 ላይ ፀሐይ ትወጣለች ፀሐይም ትገባለች ወደምትወጣበት ስፍራ ትቸኩላለች ይላል። So specific ቦታ አለ የምትወጣበት ነው። ምክንያቱም ትወጣለች ትገባለች figuratively ነው ልንል እንችላለን። እንደዚህ ቢሆን ኖሮ ትወጣለች ትገባለች figurative በሆነ መልኩ ለመግለጽ ያህል ነው ወይም አቅጣጫን ለማሳየት ነው ሊባል ይችል ነበር። ነገር ግን ቀጥሎ ያለው phrase ወደምትወጣበት ስፍራ ትቸኩላለች specifically ስፍራ አለው የሚል እይታን ነው የሚያሳየው። ምክንያቱም እዚህ ጋር ደርበን ስንመለከት መጽሐፈ ነገስት ቀዳማዊ ምዕራፍ 22 ቁጥር 36 ላይ በሰራዊቱ መካከል ፀሐይ ስትገባ፣ ይሄኛው ያኛው የምትረዱበት መንገድ ነው። በነገራችን ላይ ይሄ ዙልቀርነይን የሚለውን ስትጠልቅ አያት የሚለውን በ actual መጥለቅን ለሱ በሱ side እንጂ በትክክል ትጠልቃለች የሚለውን እይታ እያሳየ አልነበረም። እና ይሄኛውን ያኛውን የሚረዱ ከሆነ ይሄንን አውድ በምን እንደሚረዱት እንዲነግሩን ቢነግሩን ደስ ይለኛል። ምክንያቱም እዚህም ክፍል ላይ በሰራዊቱ መካከል ፀሐይ ስትገባ ይላል እና እንዴት አድርገው እንደሚረዱት አላውቅም። ይሄን ቦታ ማለት እስቲ ምን ማለት ነው ይሄ? ስለዚህ ይሄኛው በዛ sense አይደለም ከተባለ so ይሄም የተጠቀሰው ቁርአኑ ላይ የተጠቀሰው ልክ በዚህ አይነት መልኩ ነው። በሰራዊቱ መካከል ፀሐይ ስትገባ ብሎ ሲጠቀስ ሰራዊቱ ውስጥ ፀሐይ እየገባች ነው የሚል ትርጉም እንደማይሰጠው ሁሉ ያኛውም በዛ sense ነው። ነገር ግን የ Bible ኡ ከዛ በዘለለ ነዋ የተወሰነ ስፍራ እንዳላት ያስቀምጣል። ምክንያቱም የሆነ መሀል ላይ እንደምትዘገይ መረዳት እንችላለን። መጽሐፈ ኢያሱ ላይ ምዕራፍ 10 ላይ ጦርነት ነበር እና እዛ ጦርነት ላይ ኢያሱ ጸልዮ ነበር።
ኢያሱ እግዚአብሔርን ተናገረ፣ በእግዚአብሔር ፊትም እንዲህ አለ፣ የገባዖን ላይ ፀሐይ ትቁም አለ። So ፀሐይ አየር ላይ ቆማ ነበረ ማለቴ ቆየች እና አንድ ቀንም ሙሉ አልገባችም ይላል። ማለቴ just like ቆማ ነበር መሀል ላይ። ይሄኛውን እንዴት ነው understand የሚያደርጉት? ማለቴ አሁን ፀሐይን የቆመችው ሲባል እንዴት ነው? Movement አለ ማለት ነው። Clearly እዚህ ጋር በተጠቀሰበት መልኩ ፀሐይ ትወጣለች፣ ፀሐይ የሆነ ወደ ምትወጣበት ስፍራ ትቸኩላለች ወደሚለው ላይ አብሮ fit ያደርጋል። ምክንያቱም ትሄድ ነበረ፣ ግን መሀል ላይ እንድትቆም ነው የተደረገው። ጦርነቱ እስኪያልቅ ድረስ መሀል ላይ እንድትቆም ተጸለየ። መሀል ላይ ቆማለች፣ which means አልቸኮለችም ለመሄድ ነው። ያ ማለት move የምታደርገው ፀሐይ ናት ማለት ነው። እንዴት understand ሊያደርጉት ነው ይሄንን? እና እነዚህ point ኦች በግልጽ actually ፀሐይ የምትጠልቅበት ስፍራ እንዳለ መዝሙረ ዳዊትም ላይ ተጠቅሷል። መዝሙረ ዳዊት ላይ ከፀሐይ መውጫና መግቢያው part ላይ ብሎ በ space በቦታ መስሎ ነው የሚያስቀምጠው። እዚህ ጋር ስፍራ ብሎ ነው የሚያስቀምጠው እና እንዴት እንደሚያደርጉት አላውቅም። እነሱን part ም ላይ እና እስቲ ሌላኛው point እንደሆነ አላውቅም። ቀጣይኛው point ኣችሁ ውስጥ ኡስታዝ አልቋል ወር ቀጣይ point አለ?
ኡስታዝ አቡ ሙአዊያ ምናልባት የሚጨምረው ነገር ይኖር ይሆን እዚህ ላይ?
Okay፣ እዚህ ላይ አንድ ሰዓት አወራችሁበት አይደል?
አዎ፣ አሁን ቢያንስ 30 ደቂቃ ነው የሚቀረን ለእንትን ለጥያቄና መልስ ነው። አሁን አንድ ሰዓት አወራን።
ላንሳና
አዎ ጨምርና እዚህ ላይ ከዛ ወደ ጥያቄና መልስ እንገባ። እሺ።
አንድ ርዕስ ላንሳና ሳይንስ እና ቁርአን የሚል አንድ ርዕስ ላንሳ። ምናልባት ኡስታዝ አቡ ሩመይሳ ያዘጋጁት የሆነ ሁለት ጥያቄ አለ። ከዛ ጥያቄ ወጣ ያለ ነው። አንዴ ራሳ እንትናችንን attention ኣችሁን ስጡኝ። ይሰማል ድምጼ?